አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ዛሬ በአዲስ ቪዲዮ መጥቻለሁ። በቪዲዮ ማለት የመጀመሪያ ጊዜ ነው እና ልላችሁ የፈለግኩት ምንድን ነው፣ እኛ የመዳም ቅመሞች እንዴት ነው ከአረቦቹ ጋር ተስማምተን መኖር የምንችለው? እነሱ የሚያከብሩን እኛ የምናከብራቸው ማለት ነው። በተለይ እነሱ እንዲያከብሩን እንፈልጋለን። ታላከበሩን ችግር ነው እና እኛ እነሱ ጋር መስማማት የምንችለው ግድ አሁን የሆነ እነሱ አዲስ ስንገባ በጣም ስራ ያበዙብናል ማለት ነው። ይሄን አድርጎ፣ ይሄን አምጡ፣ ይሄን ውሰዱ ምናምን ይላሉ። የዛን ጊዜ እኛ ሲደክመን እንበሳጫለን ማለት ነው። ግን አንድ ቤት ስንገባ በደንብ ምግብ ካለው ቤቱ ማለት ነው። ምግብ ካለው በደንብ ምግብ ከበላን፣ በደንብ እንቅልፍ ተጠግብ፣ ከዛ ውጭ ያለው እንትን ነው፣ ያኔ ቀስ እያልን እንሰራዋለን። እና እነሱ ደግሞ በቃ አንደኛ ታማኝ መሆን ነው። ለልጆቻቸው ለቤታቸው ታማኝ ከሆን በቃ ቤታቸው እንደ ቤታችን ይለቁልናል ማለት ነው፣ ያምኑናል። ከዛ ውጭ ደግሞ ስንሰራ ቀስ እያልን የሆነ ነገር ያዙናል፣ እሺ ጠይብ መጣሁ እያልን እንትን ብለን ከሰራንላቸው ማለት ነው። እንደዛ አድርገን ከሰራንላቸው ብዙም ጫና ያበዙብንም ማለት ነው። እና እኛ ደግሞ እነሱ እስከሚሉን ድረስ አለመጠበቅ፣ እነሱ ይህን ስሩ እስከሚሉን ድረስ አለመጠበቅ፣ በቃ ቤታችን እንደ ቤታችን አድርገን መስራት አለብን። እንደ ቤታችን አድርገን ከሰራን እነሱም ደግሞ ብዙም ጫና አያበዙብንም ማለት ነው። አንዳንዶቹ አመት 2 አመት ሲሞላቸው ብር የሚጨመርላቸው ይመስላቸዋል። እነሱ ብር የሚጨምሩት 2 አመትም 3 አመትም 10 አመትም ተቀመጡ አይጨምሩም። ጨምሩ ስላላቸው አይጨምሩም። እነሱ የሚጨምሩት ስራችንን ሲያዩ ነው። በቃ አንድ ሰው የሚጨምረው በደሞዝ የሚጨምሩት በደሞዝ ጸባያቸው የሚስተካከለው በደንብ እንትን የሚሉት እኛ አሰራራችን ነው። እና እነሱ ማያው መስለው ያያሉ እና እነሱ ያውናል ብለን ሳይሆን መስራት ያለብን በቃ ልክ እንደ ቤታችን አድርገን ጧት ተነስተን ምን ማድረግ እንዳለብን ጧት፣ ከዛ ደግሞ ምን በቃ እነሱ ሳይነግሩን፣ እነሱ ይሄን አድርጉ ሳይሉን እኛ ስራችን መስራት አለብን። እና በዛ እነሱ ያምኑናል፣ ቤታቸው እንደ ቤታችን አድርገው ይለቁልናል። እኛ ደግሞ ካመኑን በኋላ ቀስ እያልን እንሰራለን ማለት ነው። ስራችን በጣም ስራ እንዳይበዛብን ቀስ ቀስ እያልን ስራችን እንደ ቤታችን አድርገን ከሰራን አንደኛ እነሱ ጋር እንስማማለን፣ ሁለተኛ ደግሞ እኛ ሰላም አግኝተን ልክ እንደ ቤታችን ሆነን ሲደክመን እያረፍን እንትን ሲለን ተነስተን እየሰራን በዛ ምክንያት በዛ ሁኔታ ስራችን እንሰራለን ማለት ነው። እና እነሱ ይሄን ስሩ እስከሚሉ ድረስ አለመጠበቅ፣ ስራችን ደግሞ ጸባያችን ከልጆቹ ጋር ከተስማማ በቃ ልጆቹ እንደ ልጆቻችን አድርገን ቤታቸው እንደ ቤታችን አድርገን ከሰራን እነሱ በቃ አለፍላጎት በቃ በድንገት እነሱ አንደኛ ይወዱናል፣ ሁለተኛ ይጨምሩልናል። በተረፈ ደግሞ ታማኝነታቸው በቃ ቤታችን እንደ ቤታቸው አድርገው ይለቁልናል ማለት ነው። ስለዚህ እኛ ደከመን ሰለቸን ሳንል በደንብ እንቅልፋችንን ከተኛን፣ ዋናው እንቅልፍ ነው። በደንብ ደግሞ ምግባችንን ከተመገብን ቀስ እያልን ደግሞ ስራችንን ልክ እንደ ቤታችን አድርገን እያረፍን እያረፍን ስራችንን መስራት አለብን ማለት ነው። ልክ እነሱ እስከሚሉ ድረስ አለመጠበቅ። ስለዚህ በቃ ከእነሱ ጋር ተስማምተን እንደዚህ እንሰራለን ማለት ነው። በቃ አመቱም ሆነ ቀኑም ሳይታወቀን ነው የሚያልቀው እንትናችን ማለት ነው። ሰዓቱም ሆነ ቀኑ ሳይታወቅ እንትን ይላል ማለት ነው። ምክንያቱም ቤታችን እንደ ቤታችን አድርገን ስለምንሰራ ጭቅጭቅ የሌለበት ቤት፣ እሷም ደግሞ በተነሳ በተወረደ ቁጥር እንደ አጮህብንም ማለት ነው። ስለዚህ እኛ በደንብ መስራት እነሱ ጋር ተስማምተን መስራት ከፈለግን በቃ እሷ እስከ ቤታችን እስከ ቤታችን አድርገን ከሰራን ልጆቻችን ከወደድን እነሱ ሌላ ነገር አይፈልጉም። እና ያው ስራ ብዛት ደግሞ በሁሉም ነው፣ ስራ ይበዛብናል። ቢሆንም በትዕግስት እያረፍን እያረፍን እሺ እሺ እያልን እያረፍን ስራችንን በደንብ ከሰራን በቃ እንትናችን ይሆናል ማለት ነው። ደህና ስራ እንሰራለን ማለት ነው። ከእነሱ ጋር እንስማማለን ማለት ነው። እኔ ብዙን ጊዜ በሚዲያ ያለው ሴትዮዋ እንዲህ አደረገችን፣ ሴትዮዋ እንደዚህ አደረገን፣ ደሞዛችን፣ ብራችን፣ በቃ ብዙ ነገር እየሰማሁ በጣም ያሳዝነኛል። እና እኔ ሌላ ቦታ አይቼ አላውቅም። ከመጣሁ ጀምሬ እዚህ ቤት ነው የምሰራው። ስንት አመቴ እዚህ ቤት ነው የምንሰራው። አንድ ቀን በቃ እንደዚህ ፊቷን አጥቁራብን አታውቅም። 10 አመታችን ነው አሁን እዚህ ቤት ማለት ነው። አንድ ቀን ፊቷን አጥቁራብን አታውቅም። አራት ነን ደግሞ ማሻአላ ተባረከላ። ሰራተኞቹ ራሱ ፊሊፒን ይመጣል፣ አበሻ ይመጣል፣ ምን ይመጣል፣ በቃ ተስማምተን ነው። አንድ ቀን ቤታችን ጭቅጭቅ የለም። ወላሂ ነው የምላችሁ ማሻአላ። እና እኛ ምንድነው በቃ ዝቅ ብለን ራሳችንን ዝቅ አድርገን ከሰራተኞቹም ጋር ሆነ ከአሰሪዎቻችን ጋር ሆነ ከሰራን ወላሂ እንደው የምንሰራው ራሱ በረካ አለው። እነሱም ደግሞ በቃ በጸባያችን በስራችን ደግሞ ይጨምሩልናል ማለት ነው። እና ይሄ 10 አመት ስንቀመጥ እኛ ይሄው አራትንን አንድ ቀን ከሰራተኛ ጋር ተጣልተን አናውቅም። እርስ በርሳችን ተዋደን ነው። እሷ የሆነ ልተኛ ከሆነ ልታርፍ ከሆነ እኔ ላርፍ ነው፣ እንዲህ ያልኩ ከሆነ እንትን በይ እንባባላለን። እንደዚህ እየተጋገዝን ማለት ነው። አበሾች አበሻም አለች፣ እንግሊዝም አለች፣ ፊሊፒም አለች ማለት ነው። እነሱ እንደዚህ ተቀላቅለን ነው የምንሰራው። በቃ አንቺ ትበልጫለሽ፣ አንቺ ትበልጫለሽ ብለን ነው የምንሰራው ከሰራተኞቹ ጋር ራሱ ማለት ነው። ሰራተኞቹ ስንዋደድ ደግሞ እነሱም ይወዱናል ማለት ነው። አረቦቹም ይወዱናል። ምክንያቱም እኛ ስንዋደድ በቃ ነገር አናመላልስም። በመካከላችን ስምምነት ካለ ነገር ስለማናመላልስ አረቦቹ ደግሞ እንደዛም ይወዱናል ማለት ነው። እና ዋናው እነሱ ከማንኛውም ሰው ጋር ተስማምተን መኖር፣ በቃ እሷ ከሰራችሁ ሰራችሁ፣ ካልሰራችሁ ደግሞ መተጋገዝ፣ መተዛዘን። እሷን ደግሞ አሰሪያችንን ደግሞ ምንድነው ትፈልጊያለሽ፣ ይሄን ልስራልሽ ወይ ምናምን፣ በቃ ባትፈልግም ራሱ መጠየቅ። አለቃ ስለሆነች እንግዲህ ምን ማድረግ አይቻልም። እና የማትፈልገውም ቢሆንም ራሱ እንደዚህ ላድርግልሽ ማለት በቃ ደስ ይላታል። ራሳችን ዝቅ አድርገን ደግሞ ልጆች እንሂድና ልጆችን ደግሞ ምን ትፈልጋላችሁ፣ ምን ላድርግላችሁ ስንላቸው እናቲቱም ደስ ይላታል፣ ልጆቹም ደስ ይላቸዋል ማለት ነው። ስለ እንደዚህ እያልን በቃ ሀገራችንን ሰላም አድርጎልን ወደ ሀገራችን ተመልሰን የራሳችንን ህይወት እስከምንመራ ድረስ በቃ እንዲህ አድርገን መስራት አለብን ማለት ነው። የማይፈልጉትንም ቢሆን ምን ላድርግላችሁ፣ ምን ትፈልጋላችሁ፣ ልጆቹንም ሆነ ሴትየዋን በቃ ዝቅ አድርገን እኛ አስበሳችን ዝቅ አድርገን መጀመሪያ እኛ ሰራተኞቹ እንስማማለን፣ ያኔ እንከባበራለን ማለት ነው። ከዛም በኋላ ደግሞ በቃ ሴትየዋን እናከብራታለን። ምንድነው የምትፈልጊው እንደዚህ ስንላቸው ሁሎቹ አረብ ይወዳሉ። በቃ ሁሎቹ አሰሪ ምን ትስራለሽ፣ የምትፈልጊዋለሽ፣ ይሄን ላምጣልሽ ሲሏቸው ይወዳሉ። ደግሞ የፈለገ ተቆጥታ የሆነ በአጋጣሚ እንግዲህ ሰው ሆኖ የማይቆጣ የለም። ተቆጥታ የሆነ ነገር ስትናገር በቃ አንገታችንን እንትን አድርገን እሺ እሺ ይቅርታ በቃ ይቅርታ እያልን ማሳለፍ ያን ነገር ማለት ነው። ከማመለስ አሁን ለምሳሌ ለምን ይሄን አልሰራሽው ምናምን ብላ ከጠየቀችን ውይ ይቅርታ ረስቼው ነው ምናምን ነው እንጂ ሰርቼው ነበር ግን ምን አቆሸሸው ልጆቹ እንዳርገውብኝ ወይ ገሌ እንዳርገብኝ ከማለት ውይ ይቅርታ ረስቼው ነው እሺ እሰራዋለሁ ብለሽ ምልስ ካል ማለት ነው ብለን ምልስ ካል እሷም ደግሞ እንትን ትላለች ማለት ነው። ይቅርታ መዳም እያልን እየሰራን በቃ እንደዛ እያልን ህይወታችንን እንትን ማለት መስራት አለብን ማለት ነው እንጂ እሷ እንደ ስታማልሰን ከሰራተኞቹ ጋር ደግሞ አንቺ አንተ ተተባባል እነሱ በቃ እንትን ይላሉ ማለት ነው። የሆነ ይገመግማሉና የሚሰራውና የማይሰራውን ያውቃሉ። በዛ ላይ ደግሞ ደህና ከሆኑ ደሞዝ ይጨምራሉ። በቃ ብዙ ነገር አለ እና እንደዛ አድርገን መስራት አለብን እላችኋለሁ። ኢንሻአላህ በቀጣይ ቪዲዮ በአዲስ ቪዲዮ እስከምመጣ ድረስ ሰላም አላህ ያድርገን፣ ሀገራችንንም ሰላም አድርጎ እኛንም ሰላም አድርገን በሰላም ያገናኘን። Bye bye።